ሰላም ጤና ይስጥልኝ ውድና የተከበራችሁ የቻናሌ ተከታታዮች፣ እንግዲህ ቃል በገባነው መሰረት ዛሬ አዲሱን የሙከራ ስርጭት የመረጃ ፕሮግራም ይዘንላችሁ ቀርበናል። በፕሮግራሙ ላይ ሀሳብ አስተያየት ካላችሁ ፕሮግራማችንን እንድናሻሽል ይረዱናልና በ comment ላይ ያስፍሩልን፣ አሊያም በውስጥ መስመር ያሳውቁን። በዛሬ ይዤላችሁ የቀረብኩት መረጃዎች ከውጭም ከውስጥም ያገኘኋቸውን ደብለቅለቅ አድርጌ ነው። በመሆኑም ትኩረቱ በሳውዲ አረቢያና በሳውዲ አረቢያ እስር ቤት የሚገኙ ስደተኞችንና እንዲሁም በቻይና ስለተከሰከሰው አውሮፕላን ጉዳይ እንዲሁም ደግሞ የአትሌቲክስ ዙሪያንም ይዳሳል። እስከ ፕሮግራሙ ማብቂያ ድረስ ትከታተሉ ዘንድ በአክብሮት እጋብዛችኋለሁ።
በሳውዲ አረቢያ እስር ቤት የሚገኙ ኢትዮጵያውያንን በተመለከተ የተለያዩ አወዛጋቢ መረጃዎች እንደሚደርሱ የታወቀ ነው። በመሆኑም በዛሬው ዕለት ሱለይማን አብደላ መልካም ዜና ብሎ በፌስቡክ ገጹ ካካፈላቸው እንዲህ ይላል። ከውጭ ጉዳይ ሚኒስቴር የተላከው ልዑካን ቡድን ሳውዲ አረቢያ ገብቷል። የእስረኞቹን በረራ የሚያስጀምረውና እስረኞቹ ጠቅላላ ከዚህ ሀገር እስኪገቡ ድረስ እዚሁ ሆኖ እስረኞቹ በተቀላጠፈ መንገድ አገራቸው እንዲገቡ ያግዛሉ የተባሉት ከአምስት ክልሎችና የተለያዩ የሚኒስቴር መስሪያ ቤቶች እንዲሁም ከሲቪል ተቋማት የተውጣጣው ቡድን ዛሬ የነጋው ሌሊት ሳዑዲ አረቢያ ገብተው አድረዋል። ልዑካኑ በውጭ ጉዳይ ሚኒስቴር የሚመራ ሲሆን እስረኞች ሙሉ በሙሉ ከዚህ ሀገር እስኪሄዱ ድረስ እዚሁ ሆኖ ክትትል ያደርጋል። ከመንግስት የሚሰጠውን ስራ እየሰራ በየሳምንቱ ከሳዑዲ የጀዋዛት ክፍል ጋር እየተነጋገረ እስረኞች የሚያጋጥማቸውን ችግር እየፈታ በተቀላጠፈ አሰራር በፍጥነት ለሀገራቸው እንዲበቁ ጠንክሮ ይሰራል ተብሏል። ልዑኩ በሚቀጥሉ ቀናቶች ውስጥ በከፋ ህመም ላይ ያሉ ሰዎችንና ሴቶች ህጻናትን የያዙ ወላጆችን ወደ አገር የማስገባት ዘመቻውን ይጀምራል። ቻይና ውስጥ 133 መንገደኞችን አሳፍሮ ሲበር የነበረው ቦይንግ 737 አውሮፕላን መከስከሱን የቻይና መገናኛ ብዙሃን ዘገቡ። የቻይና ኢስተርን የአየር መንገድ ንብረት የሆነው ይህ ቦይንግ 737 ወድቆ መከስከሱ የተነገረው ጓንግዡ ግዛት ውስጥ ነው። እስካሁን በአደጋው ጉዳት ስለደረሰባቸው ሰዎች የታወቀ ነገር የለም። የአገሪቱ መንግስት መገናኛ ብዙሃን እንደዘገቡት አውሮፕላኑ ወድቆ የተከሰከሰው በተራራማ አካባቢ ሲሆን በስፍራው ባለ ጫካ ላይ እሳት ተነስቷል። ይህ ቦይንግ 737 አውሮፕላን በበረራ ቁጥር MU 5735 በቻይና የሰዓት አቆጣጠር በእኩለ ቀን በኋላ እስኩንሚንግ ተነስቶ ወደ ጓንግዡ እያመራ ነበር ተብሏል። የቻይና ብሔራዊ ቴሌቪዥን የነፍስ አድን ሰራተኞች ወደ አደጋው ስፍራ መሰማራታቸውን ተዘግቧል። አውሮፕላኑ ውዡ በሚባለው የቻይና ግዛት ውስጥ ቴንግ በሚባል አካባቢ መከስከሱ ተዘግቧል። ጓንግዢ የቻይና ደቡባዊ ግዛት ስትሆን በደቡብ ምስራቅ ቻይና ውስጥ ከምትገኘው ዋነኛ ከተማ ጓንግዡ ጋር ተጎራብታ ትገኛለች። የበይነ መረብ ላይ የበረራ መስመሮች የሚያሳዩ ድረገጾችን አውሮፕላኑ ያለበትን ስፍራ ያልታወቀ በማለት እያመላከቱ ነው። ዩክሬን በማሪዩፖል ከተማ የመሸጉ ተዋጊዎቿ እጅ እንዲሰጡ በሩሲያ የቀረበላትን ጥያቄ ውድቅ አደረገች። የወደብ ከተማዋን መክበቧን ያስታወቀችው ሩሲያ ዛሬ ሰኞ ከረፋድ ጀምሮ ሰብአዊ አቅርቦትን እንደምትፈቅድ በማስታወቅ በከተማ የሚገኙ ዩክሬናውያን ጦር እንዲያወርዱና እንዲወጡ ጠይቃ ነበረ። የኪቭ ባለስልጣናት ለዚህ የጽሑፍ ማረጋገጫ እንዲሰጧትም ነበር ሞስኮ የጠየቀችው። ሆኖም የዩክሬን ባለስልጣናት ጥያቄውን ውድቅ አድርገዋል። የሚሰጥ ከተማም ሆነ የሚወርድ ጦር እንደሌለም ነው ከባለስልጣናቱ ያስታወቁት።
ሆኖም ወደ ከተማዋ የሚያስገቡ ሰብአዊ ኮሪደሮችን እንዲከፈቱ እንፈልጋለን ብለዋል። የአሜሪካው ፕሬዝዳንት ጆ ባይደን አስተዳደር የሞያንማር ጦር በሮሂንግያ ላይ የዘር ማጥፋት ወንጀል ፈጽሟል ሲል አስታወቀ። ሮይተርስ ከአሜሪካ ባለስልጣናት ነግረውኛል በሚል ይዞት የወጣው ዘገባ የሞያንማር ጦርን አናሳ በሆኑ ሮሂንግያ ሙስሊሞች ላይ የፈጸመው ድርጊት የዘር ማጥፋትና በሰው ልጆች ላይ የሚፈጸም ወንጀል መሆኑን የአሜሪካ መንግስት መወሰኑን አስታውቋል። አሜሪካ በ10 የሞያንማር ወታደራዊ መሪዎች አካላት ላይ ማዕቀብ ጣለች። የአሜሪካው የውጭ ጉዳይ ሚኒስቴር አንቶኒ ብሊንከን መንግስታቸው የደረሰበትን ውሳኔ በዛሬው ዕለት ዋሽንግተን በሚገኘውና በአሁኑ ወቅት የሮሂንግያዎችን ችግር በሚያሳየው የአሜሪካ ሆሎኮስት መታሰቢያ ሙዚየም ተገኝተው እንደሚያሳውቁ ይጠበቃል። የሞያንማር ጦር በፈረንጆች 2017 የመፈንቅለ መንግስት ወታደራዊ ዘመቻ ከጀመረበት አንስቶ በትረ ስልጣኑ እስከተደላደለበት 2021 ድረስ በነበሩ ዓመታት 730 ሺህ የሮሂንግያ ሙስሊሞችን ወደ ባንግላዴሽ መሰደዳቸው፣ በርካቶች በጅምላ እንዲቃጠሉና እንደተደፈሩ ሲዘገብ እንደነበር ይታወሳል።
ኢትዮጵያ በዘንድሮው የዓለም የቤት ውስጥ የአትሌቲክስ ሻምፒዮና አሜሪካንን አስከትላ በአንደኝነት ጨርሳለች። ኢትዮጵያ በ4 ወርቅ፣ በ3 ብር፣ በ2 ነሐስ በድምሩ በ9 ሜዳሊያ ከምንጊዜውም የዓለም የቤት ውስጥ ውድድር ተሳትፎ በላቀ ውጤት ውድድሩን ጨርሳለች። እንደ ኢሮፓያን አቆጣጠር በ2008 በ12ኛው የቫሌንሺያ 4 ወርቅ፣ 1 ብር፣ 1 ነሐስ፣ እንደ አውሮፓውያን አቆጣጠር በ2018 በ17ኛው የበርሚንግሃም የዓለም የቤት ውስጥ ሻምፒዮና 4 ወርቅ እና 1 ብር ማስመዝገቧ ይታወሳል። የዘንድሮው ግን በወርቅ 4 እኩል ቢሆንም በብርና በነሐስ ብልጫ ያለውን ሲሆን፣ ኢትዮጵያ 17 ጊዜ በነበራት የዓለም የቤት ውስጥ ሻምፒዮና ተሳትፎ የዘንድሮው የላቀ ውጤት ሆኖ ተመዝግቧል። አሜሪካ ውድድሩን ከኢትዮጵያ ተከትላ በሁለተኛነት አጠናቃለች። አሜሪካ አዲስ አበባ በሚገኘው ኤምባሲዋ በበኩሏ እንኳን ደስ አላችሁ የሚል መልእክቷን አስተላልፋለች። ክቡራንና ክቡራን ተመልካቾቼ፣ በዕለቱ የያዝኩላችሁ መረጃ ይህን ይመስል ነበረ። በፕሮግራማችን ላይ ሀሳብ አስተያየት ካለዎት በ comment ላይ ያስቀምጡልን። ስለተከታተላችሁን እናመሰግናለን።